ደውሎልኝ ነበር።
ለነገሩ እኔም ደውዬለት ነበር።
እንዴት አመሻችሁ? እንዴት አላችሁ? ማለቴ
ደሞች ማናት?
ኒና እባላለሁ።
ኒና?
አዎ አባ፣ የሳሎን ውሻ ስም ነው አይደል ያላት?
ነው። ዛሬ አባትህን ስታይ ነው እኔ ላይ ሙድ የምትይዘው?
እንደው ልጄ ሳትዋሽ ስምሽ ኒና ነው?
አዎ ነው።
እስኪ ሙት በይኝ።
እንዴ በቃ ጋሼ፣ ይልቅ እንዴት ነበር መንገዱ? ቆንጆ ነው?
አዎ ቆንጆ ነበር።
ስሙን አታረሳሽኝ።
ጽ ደግሞ ምን ማለትሽ ነው?
ማን ነው ስምሽ? ቆይ እንደውም ለመታወቂያሽን አናመጣው።
ኧረ አንቺ
ተናገሪያ።
ምን ያስፈራል አሁን?
ትሁኔ ነው ስሜ።
በምን ታምር ነው አሁን ትሁኔ ኒና የሚሆነው?
በቃ ተውኝ እንዴ፣ ምን ሆናችሁ ነው?
ትሁኔ።
እንዴ አባዬ።
ክብሩ።
ግን እንደ ቀልድ እኔ 5 ዓመት ሙሉ ለፍቼ ደክሜ እንደዛ የገነባሁትን ፍቅር ያቺ ብጣሽ አመት ታፈራረሰችው እና ቆይ እጄን አጣጥፌ መቀመጥ ነበረብኝ? አልነበረብኝም። ግን ያቺ ጽናት ደግሞ ስሟን እጠራዋለሁ እንዴ? ያቺ ከንቱ መታ። ቆይ ግን እኔ ከጽናት አንጻር ምን ጎደለኝ? አሁን ትንሽ ወፈርኩኝ እንጂ ሸንቃጣ ነበርኩ። ቆይ ደግሞ እንደሷ ቀይ አልሆን እንጂ የጸይም ቆንጆ
ሳላስታውቃችሁ ልሙት እንዴ?
ኧረ አባ እንደዚህ አትበል እባክህ። እንዴ ገና እንኳን አንተ አንድ እንኳን የልጅ ልጅ አላየህም እንዴ?
አይ አንተ ገና ለገና በስሙኒ ቅቅል በልታችኋል ብለህ ነው አይደል?
እንዴ አዋ፣ እኛ እኮ እንደናንተ ተፈጥሮ የምትሰጠንን ነገር መመገብ አቁመናል። አሁን እኛ የምንበላው ፋብሪካ የተቀነባበረውን ነገር ሆኗል።
ይልቁኑ አሁን ወደ ቁም ነገሩ እንመለስና ለኪራ መንገር አለብን። ምንም ይፈጠር።
እሺ ግን አባ፣ እኔ ቤተሰብ ላይ ችግር መፍጠር አልፈልግም።
እናትም እንደዚሁ ነበር ምትለኝ።
ከልቤ ነው አባ።
አንቺ ነሽ እንደውም የታመምሽ መስለሽ ተቅለስልሰሽ ቤቱ ከገባሽ ይወድሻል፣ ይቀበልሻል ብለሽ እዚህ ሁላ መከራ ውስጥ ያስገባሽ።
እንዳለ አላቅም። አንዱን ነገር ተውኩት ስል ሌላ ነገር ይመጣል። እኔ ራሴ ግራ ገባኝ እኮ። ቆይሽ አሁን ደግሞ በአባቴ እንደዚህ መፈተን ነበረብኝ?
ጠንከር ማለት አለብሽ።
ጽ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ጽናት ክፍል 110 ነው። ታዲያ በዛሬው ቪዲዮ እጅግ በጣም የማይታመኑ አዳዲስ ነገሮች ተፈጥረዋል። የኪራ አባት ወደ ቤት ከመጣ በኋላ የሚፈጠረው ነገር ሁሉ ይፈጠር፣ ይህን ጉዳይ ኪራ ማወቅ አለበት በማለትም እንግዲህ ክብሮም የኪራ ወንድም እንደሆነ ተነገረው። እንግዲህ አባቴ ይመጣል በማለትም ቤት ውስጥ አንዳንድ ነገሮች እንዲዘጋጁ ጽናትን አዟት ነበረ። ጽናትም በታዘዘችው መሰረት አንዳንድ ነገሮችን አዘጋጅታ ነበር የጠበቀችው። የተነገረውን ነገር ግን በጭራሽ አምኖ መቀበል ከብዶታል። ኪራ እንዴት እንደዚህ ይሆናል በማለትም በጭራሽ ይሄን ነገር አላምንም ብሏል። ታዲያ ጽናትም አይዞህ የመጣውን ነገር አምኖ መቀበል መልካም ነው ስትልም እንግዲህ ተከትላ ወጥታው አበረታታዋለች። እንዲሁም ናሆምና ምሩዬም እንግዲህ ጉዳዩን ሲሰሙ እጅግ በጣም ነበር የተደናገጡት። ታዲያ ክብሮምን ይህን ነገር እያወቅክ እንዴት ትደብቀኛለህ? በማለትም ኪራ ጠየቀው። እሱም እኔም ከትንሽ ጊዜ ወዲህ ነው ያወቅኩት አላውቅም ነበረ በማለትም መልስ ሰጠው። ካወክ ስንት ጊዜ ሆነ ብሎ ሲጠይቀውም እንግዲህ ገና 8 ወር ምናምን ነው ካወቅኩት በማለትም ነበር የመለሰለት። ታዲያ ክብሮም ይሄን ነገር በመታወቁ እንግዲህ ደስተኛ ቢሆንም ኪራ ደግሞ እናቴ ላይ አባቴ cheat ሳረግ ነበረ ማለት ነው በማለትም እንግዲህ እጅጉን በጣም ተናዶ ነበረ። ነገር ግን የኪራ አባት ጉዳዩን ሳላሳውቃችሁ እኔ አንድ ነገር እንዳልሆን እንዳልሞትባችሁ፣ ስለዚህ በጊዜ ማሳወቄ አይከፋም በማለትም እንግዲህ የሚፈጠረው ይፈጠር ብለው ነገሩን አፍርጠውታል ማለት ነው።
የኪራ አባትም እንግዲህ ጉዳዩን እንደው ለሁላቸውም ከመናገሬ በፊት ለጽናት ባማክራት መልካም ነው በማለትም ጽናትን ሲፈልጓት ጽናት ከቤት እንደወጣችና ወደ ሱቅ እንደሄደች ነበረ ሊና መታ የነገረቻቸው። ሊናን ታዲያ እስቲ አረፍ በይ የማወራሽ ነገር አለኝ በማለትም ለሊና ጉዳዩን ለማማከር ቢሞክሩም ሊና እንግዲህ ቀልድና የምሯ ስለማይታወቅም ስትስቅባቸውምና ቀድሜ ማውቅ የነበረ እያለችም እንግዲህ እራሷን ስታሞጋግስ የኪራ አባት ሲናደዱና እንደውም ይቅርብኝ ማውራት አልፈልግም ወደ ስራሽ ተመለሺ በማለትም እንግዲህ ለማንም ሳላማክር ሁላቸውንም አንድ ላይ ሰብስቤ በነግራቸው የተሻለ ነው በማለትም እንግዲህ ሁላቸውንም እነ ናሆምም ምሩዬም እንዲመጡና ነገሩን ሁሉ በአንድ ላይ እንዲሰሙ አድርገዋል ማለት ነው። በሌላ በኩል ምሩዬም እንግዲህ የኪራይ አባት እኔ ጋር ሊመጣ ነው፣ ስለዚህ ቤቴ መጥቶ ስለማያውቅ በጣም ተዘጋጅቼ መጠበቅ አለብኝ ስትልም እንግዲህ ብዙ የአስቤዛ አይነቶችን ትናገራለች። ናሆምም ይሄን ሁሉ ገዝተሽ ምን ልታደርጊ ነው? ሰርግ የምትደግሽ እኮ ነው የሚመስለው በማለትም ይቀልድባት ነበረ። እሷም እቴቴ ቤቴ ሳትመጣ በማረፏ ጸጸቱ እስከ ዛሬ አልለቀቀኝም። ነገር ግን ደግሞ የኪራ አባት ቤቴን አይቶ አያውቁም። ስለዚህ ጋሸን በደንብ አዘጋጅቼ መጠበቅ አለብኝ ስትልም እንግዲህ ጉድ ጉድ ስትል ነበረ። ታዲያ ወደ እነሱ ቤት ሳይመጡ ወደዛው ወደ እነ ኪራ ቤት እንዲመጡ ስልክ ተደውሎላቸው ነበረ። እነሱም እንግዲህ ለጥብቅ ጉዳይ እንደሚፈለጉ ስለተነገራቸው የቤታቸውን አስቀምጠው ወደዛ ሄደው ነበረ። ከሄዱ በኋላ ግን የሰሙትን ነገር በጭራሽ ማመን አልቻሉም። ኪራና ክብሮም እንግዲህ ወንድማማቾች ሆነው በመገኘታቸው ክብሮም ደስ ቢለውም ኪራ ደግሞ አምኖ ለመቀበል ከብዶታል። የኪራ አባትና ሊና ከዚህ በፊት ስለማይተዋወቁ ሊና የኪራን አባት ሰላም ስትል እቺ ደግሞ ማናት በማለትም ነበር የጠየቁት። እሷም ሊና እባላለሁ በማለትም ራሷን አስተዋወቀች። ሊና ማለት ምን ማለት እንደሆነ ስለማያውቁ እንግዲህ ምን ማለት ነው ሊና ማለት ትክክለኛ ስምሽ ነው ወይ በማለትም ሲጠይቋት ነበረ። እሷም አዎ ትክክለኛ ስሜ ነው በማለትም መለሰችላቸው። እንደውም መታወቂያሽን እናምጣና መታወቂያሽን እኔ ስትልም ጽናትም ነገሩን አባባሰችባት። ከዛ በኋላም እንግዲህ ምን ያስደብቃል ትክክለኛ ስምሽን ተናገሪ ተብላ ስትወጠርም እንግዲህ በቃ ስሜ ትሁኔ ነው በማለትም እንግዲህ ከሊና ወደ ትሁኔ በአንዴ ተቀየረች። ሁላቸውም በአንድ ሳቁባት። እሷም ተናደደች። ለምን ትስቁብኛላችሁ በማለትም እንዴት ሆኖ በአንዴ ከትሁኔ ወደ ሊና ሰው ይቀየራል እያለም ኪራ ሲስቅባት ነበረ። እንግዲህ በሌላ በኩል እብድ መስላና የታመመች መስላ ወደ ኪራ ቤት የተመለሰችው ቤቲ በጭራሽ እንዳልታመመችና ከእንግዲህ በኋላ እዛ ቤት ተመልሼ የመጣሁት እኔ ኪራን ለማግኘት ፍቅሬን ለማግኘት እንጂ እንዳላበድኩ እርግጠኛ ነኝ በማለትም እንግዲህ ብቻዋን ስታወራ ተሰምታለች ማለት ነው። ታዲያ እናቴ አንቺ ነሽ እንደውም ሂጂ እንደታመምሽ አስመስለሽ ተቅለስልሰሽ ግቢና ከዛ በኋላ ኪራን ታገኘዋለሽ ብለሽ የላክሽኝ አንቺ ራስሽ ነሽ በማለትም እንግዲህ ስታወራ ነበረ። እንዲሁም ደግሞ በድጋሜ ወደዚህ ቤት ተመልሳ እንደምትመጣና ጽናትን በድጋሜ እንደምትበቀላት ከራሷ ጋር ስታወራም ነበረ። ታዲያ ምሩዬም ከነ ጽናት ቤት ወጥታ ወደ ራሷ ቤት ስትሄድ እንግዲህ ቤቲ መንገድ ለመንገድ እየተራሯጠች ይገናኛሉ። ምን ሆነሽ ነው? ከየት ነው የምትሮጪው? በማለትም ስትጠይቃትም እንግዲህ እኔ እኮ ወደ ኪራ ቤት እየሄድኩ ነው፣ ተመልሼ ወደዛ መሄድ ፈልጋለሁ ትላታለች። እሷም ይሄ እኮ የእኛ ሰፈር እንጂ የነ ኪራ ሰፈር አይደለም፣ ከዚህ ምን ታደርጊያለሽ? ትላታለች። እንግዲህ ደግመሽ ወደዛ ውሰጂኝ በማለት ስትጠይቃትም እሷም አሁን ድጋሜ ወደዛ ቤት አልወስድሽም፣ ወደ ቤትሽ ወደ እናትሽ ጋር ተመለሺ ትላታለች። እሷም ካልወሰድሽኝ የራስሽ ጉዳይ ብላ አልፋት ትሄዳለች። እንዲሁም ወደ መኪና እንዳትገቢ አሁንም በድጋሜ በማለትም እንግዲህ እጇን ይዛት ነይ ወደ እኔ ቤት ትሄጂና ከዛ በኋላ ወስድሻለሁ በማለት ወደ ቤቷ ይዛት ገብታለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like በማድረግ ቤተሰብ ያልሆናችሁም ቤተሰብ ሁኑ።